And now for the national anthem of South Sudan.
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ የዕለቱ የዚህ ከ17 ዓመት በታች እጅግ በጣም ተጠባቂው ጨዋታ፣ ታላቁ የፍጻሜ ጨዋታ በአዲስ አበባ አበበ ቢቂላ ስታዲየም ላለፉት ጊዜያት ሲካሄድ የቆየው ከ17 ዓመት በታች የምስራቅና መካከለኛ አፍሪካ ሀገራት የመጨረሻ የፍጻሜ ጨዋታ በደቡብ ሱዳንና ሶማሊያ መካከል ሊከናወን እነሆ ጊዜው ደርሶ ሁለቱ ቡድኖች ወደ ሜዳ ገብተው የየሀገራቱ ብሔራዊ ሕዝብ መዝሙር ተዘምሮ ተጫዋቾቹ ወደ ሜዳ ገብተው ጨዋታቸውን ለማድረግ በዝግጅት ላይ ይገኛሉ። ደቡብ ሱዳንና ሶማሊያ በግማሽ ፍጻሜ በተከናወነው ጨዋታ ቀደም ሲል ሶስተኛ ደረጃን ይዞ ለማጠናቀቅ በተደረገው ጨዋታ ላይ የተጫወቱትን ዩጋንዳና ታንዛኒያን በማሸነፍ ለፍጻሜ ጨዋታ ማለፋቸው ይታወሳል። ዛሬ ደቡብ ሱዳንና ሶማሊያ የሚያደርጉት የዚህ የፍጻሜ ጨዋታ ለሁለቱ ሀገራት በእግር ኳስ ታሪካቸው በተለይ በታዳጊዎቻቸው ላይ በሰሩት ስራ አማካኝ
ግማሽ ፍጻሜ ካደረጉት ጨዋታ አንጻር ጥሩ ፉክክር ይታያል ተብሎ የሚጠበቅ ነው።
የጨዋታው ሂደት ተጀምረዋል። አብዲ ሀፊድ አብዲ የዚህ ውድድር ክስተት የሆነውን ተጫዋች ነው እየተመለከትን የምንገኘው። 22 ቁጥር ለብሶ የሚጫወተው አብዲ ሀፊድ አብዲ ባለፈው ሶማሊያ ወደዚህ ወደ ፍጻሜ ጨዋታ ስታልፍ እጅግ በጣም አስደናቂ ግብ አስቆጥሮ ሀገሩን ለዚህ አስደናቂ ጥሩ ቦታ ላይ ኳስ አግኝቷል። ሶማሊያዎች አሁንም አብዲ ሀፊድ አብዲ አልደረሰባትም። የደቡብ ሱዳን ተጫዋቾች በቀላሉ ኳስን አውጥቷል። የጨዋታው ሂደት እንደቀጠለ ይገኛል። ጊክ 7 ቁጥሩን የደቡብ ሱዳኑ ተጫዋች ላይ
Kwa hiyo unaweza kututafuta. Sasa hivi mchuano upo karibu kabisa kati ya nchi ya Somalia na nchi ya Sudani Kusini na bado 0-0. Hakuna nchi yote ambayo bado imescore goli lolote. Thank you so much, ladies and gentlemen. My name is Emmanuel Baro.
እጅግ በጣም አስደናቂ ሙከራ ነበር። ደቡብ ሱዳኖች መከላከል ላይ ሙባረክ እንደምናስታውሰው የባለፈው ጨዋታ ላይ እጅግ በጣም ጥሩ ቦታ ላይ አብዲ ሀፊድ አብዲ፣ አብዲ ሀፊድ አብዲ አስቆጠረ። አብዲ ሀፊድ አብዲ የሚገርም ጎል፣ ያልተጠበቀ ጎል ነው ያስቆጠሩት። ምን አይነት ልጅ ነው ይህ ልጅ? በዚህ ውድድር ላይ ክስተት የሆነ ልጅ ነው። የመጀመሪያውን ግብ የፍጻሜ ውድድር ላይ አስቆጠረ። ባለፈው እንደምናስታውሰው እየተመራች በነበረችበት ሰዓት ላይ ሶማሊያ ግብ አስቆጥሮ ቡድኑን አቻ አድርጎ በመለያ ምት ወደ ፍጻሜ እንድታልፍ የረዳው ይህ ተጫዋች አብዲ ሀፊድ አብዲ በሚገርም ፍጥነት ባለፈው ግብ አስቆጥሮ ነበር። ዛሬም ደገመው፣ አስቆጠረ። የሚገርም አጋጣሚ ነው። አብዲ ሀፊድ አብዲ የሶማሊያ ከ17 ዓመት በታች ብሔራዊ ቡድን በፍጻሜ ጨዋታ ቀዳሚ ያስደረገችውን ግብ አስቆጠረ።
የሚጠናቀቅ ከሆነ ምናልባትም ዋንጫውን ሊያጡ የሚችሉበት እድል ስላለ በቀጣይ አጥቅተው አንድ ግብ ወደ አንድ ግብ ማስቆጠር ግድ ይላቸዋል። በተለይም
የመጀመሪያው አጋማሽ ሊጠናቀቅ የተወሰኑ ደቂቃዎች ሲቀሩት የደቡብ ሱዳን ብሔራዊ ቡድን ነበር ተጭኖ ሲጫወት የነበረው። ያንን የጨዋታ ሂደት ነው አሁን በሁለተኛው አጋማሽ መጀመሪያ ደቂቃዎች ላይ
አስቆጠረ። ደቡብ ሱዳን በ15 ቁጥሩ አጆሎ ሞሮ አማካኝነት አቻ የሚያደርጋቸውን ግብ እጅግ በጣም ፈጣን በሆነ ሂደት
Sudani Kusini gol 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 gol, moja baada ya moja, 1-1. Sasa hivi ni 1-1 baada ya kurudi tu kutoka katika sehemu ya kupumzika. Ni dakika 3 ambazo zimeisha tayari. Sudani Kusini imeshaingiza goli moja, kwa hiyo sasa hivi ni 1-1, Somalia 1 na Sudani Kusini 1. Karibu na uendelee mtangazaji.
በአጆ ለሞሮ አማካኝነት ደቡብ ሱዳኖች እጅግ በጣም ፈጣን የሆነ መልስን የሰጡት በ49ኛው ደቂቃ ላይ አቻ ያሉ ሶማሌዎች አብዲ ሀፊድ አብዲ እንዴት ያለ ኳስ ነው ያቀበለው ለ21 ቁጥሩ፣ ጥሩ ቦታ፣ ጎል ተቆጠረ። ሶማሌዎች ሁለተኛውን ጎል በአብድራህማን ዳሂር አማካኝነት አስቆጠሩ። የሚገርም ጎል፣ የሚገርም አካሄድ፣ በሚገርም ቅንጅት ወደፊት ያመሩት የሶማሊያ ከ17 ዓመት በታች ቡድን ተጫዋቾች ሁለተኛውን ግብ አስቆጠሩ። 2-1 በሆነ ውጤት የሶማሊያ ከ17 ዓመት በታች ቡድን ጨዋታውን እየመራ ይገኛል። ለዚህ ግብ መገኘት የጨዋታው የዚህ ውድድር ክስተት አብዲ ሀፊድ መሐመድ አቀበለለት። ከዛ በኋላ እሱ ያቀበለውን ኳስ አብዱራህማን ዳሂር ወደ ግብነት ቀይሯታል።
Abdurrahman Dahir, goli la pili kabisa limeingizwa na mchezaji kutoka Somalia. Somalia sasa hivi inahesabu goli 2-1 kutoka Sudani Kusini. Bwana Abdulhamid ndiye ameingiza goli sasa hivi, goli la pili. Mpira hapa unaendelea, mchuano kabisa mkubwa ambao hujawahi kutokea kati ya timu hizi mbili, timu ya Somalia, timu ya taifa ya Somalia. Bwana Abdi amepewa namba 21, amepewa kadi kwa sababu amevua jezi alipoingiza goli. Kwa hiyo ana kadi tayari Bwana Abdurrahman kutoka Somalia. Mchuano unaendelea hapa uwanjani hapa Addis.
ጋጋ መልኩ ምስል ማየት የምንችል ከሆነ ትክክለኛው ነገር እንናገራለን። አሁን ግን ደቡብ ሱዳናውያንንም አናስቀይምም፣ አልገባም።
ትልቁ ችግር ምንድን ነው? አሁን ደቡብ ሱዳን በሙሉ
ጥሩ ቦታ ኳስ አግኝቷል። ሶማሌዎች አስቆጠረ።
ራሱ 9 ቁጥሩ።
የሚገርም አጋጣሚ ዳሂር ደስታቸውን ገለጹ።
አብዱራሂም ዳሂር።
አብዲአዲር ዳሂር ለራሱ ሁለተኛ ለቡድኑ ሶስተኛውን ጎል አስቆጠረ። የሚገርም ጨዋታ። የደቡብ ሱዳኑን ጎል ስንከራከር ሶማሊያዎች ሶስተኛ ግብ አስቆጠሩ። ደጋፊው ተነሳ፣ ደስታውን እየገለጸ ነው። የሚገርም አጋጣሚ 3-1 በሆነ ውጤት ሶማሊያ ይህንን ጨዋታ እየመራች ትገኛለች። የሚገርም ነው። ደጋፊው እየተደሰተ ይገኛል። ተጫዋቾቹም ከአሰልጣኝ ቡድን አባላት ጋር ደስታቸውን ገልጸዋል። የሚገርም አሳዛኝም አስደሳችም አጋጣሚ በዚህ ቅጽበት ተመልክተናል።
የሶማሊያ ብሔራዊ ቡድን በእግር ኳስ ታሪኩ ደማቅ የሚባለውን ታሪክ ለመጻፍ ተቃርቧል። ጨዋታው ከተጀመረ የሁለተኛው አጋማሽ 27 የሚሆኑ ደቂቃዎች ተቆጥረዋል። 3-1 በሆነ ውጤት እየመራ ነው የሶማሊያ ብሔራዊ ቡድን። ከዚህ በኋላ ያው በእግር ኳስ የሚሆነው ባይታወቅም ከዚህ በኋላ ግን የደቡብ ሱዳን ብሔራዊ ቡድን የጨዋታውን ውጤት ለመቀልበስ
በነገራችን ላይ እንደ ንስር አይን እጅግ በጣም አደገኛ የሆኑ ምስሎችን በመያዝ ይታወቃል። በሀገሬ ዶክመንተሪ ላይ ዋልታ ቴሌቪዥን አንጋፋ ከሆኑ ካሜራማኖቻችን መካከል፣ የኤርታሌን ድንቅ ተፈጥሮ ካስጎበኙን ካሜራማኖቻችን መካከል አንዱ ነው።
አለቀ።
ጨዋታው ተጠናቋል። ኦ የሶማሊያ ከ17 ዓመት በታች ቡድን የሴካፋ ዋንጫ ሻምፒዮን የውድድሩ አሸናፊ መሆኑ ተረጋገጠ። ሶማሊያውያን በደስታ በየሜዳው እየወደቁ ይገኛሉ። እንዴት ያለ አጋጣሚ ነው! በእግር ኳስ ላይ ድንቅ የሆኑ አጋጣሚዎች አሉ። እንደዚህ ያሉ ደግሞ የተለዩ ናቸው። በታዳጊዎቻቸው በእግር ኳስ ምንም አይነት ያን ያህል አመርቂ የሆነ ታሪክ የሌላት ሀገር ዛሬ በአበበ ቢቂላ ስታዲየም እጅግ የሚገርም ታሪክ አስመስክራለች። Congratulations for Somalian people. Oh!
Mpira umeisha, mchezo umeisha kati ya Somalia na Sudani Kusini. Somalia imeepuka mshindi kabisa katika michuano hii ambayo imefika fainali kwa goli 3-1 ya Sudani Kusini. Sasa hivi kinachofuata ni kupewa kombe la mshindi kutoka hapa ndani ya studio za Walta Media Communication. Jina langu naitwa Imani Yohani Paulo. Thank you so much, ladies and gentlemen. Thank you. We do appreciate for Ethiopia to host this amazing cup of CECAFA, which is under 18 years old, and Somalia is the winner for this cup with three goals of South Sudan. South Sudan has only one goal, so South Sudan is gonna be number two. Whereas number three
ነብዩ ካሜራማናችንን ነብዩን ነበር ቀደም ሲል የተመለከትነው። በተለያዩ አቅጣጫዎች ዋልታ ቴሌቪዥን ብዙ ካሜራዎችን አሰማርቶ በድሮን ቀረጻውም ጭምር ወደ እናንተ መረጃዎችን ሲያደርስ ቆይታ አድርጓል። ይህ የዋንጫ ጨዋታ እጅግ በጣም አስደናቂ ክስተት ያየንበት ነበር። የሶማሊያ ከ17 ዓመት በታች ቡድን አሸናፊ ሆኗል። በነገራችን ላይ ዋልታ ቴሌቪዥን አጠቃላይ ከጅማሩ አንስቶ እስከ ፍጻሜ ድረስ ይህንን አስደናቂ ውድድር ወደ እናንተ አድርሷል። ካሜራማኖቻችን ህዝቡ መሃል ከተለያየ አቅጣጫ ለመቆም ለመቀመጥ አስቸጋሪ ከሆኑ ስፍራዎችም ጭምር ሆነው ወደ እናንተ እንዲህ ያለ ደማቅ ምስል እያስተላየ እንድናይ እያደረጉን ይገኛሉ። ከልብ አድርገን እናመሰግናለን። ዳይሬክተራችን ብርሃነ ሕይወት አይነኩሉ ነው ይህንን የመሰሉ ምስሎችን በጥራት ወደ እናንተ እንድናደርስ እየረዳን የሚገኘው። በነገራችን ላይ እጅግ በጣም በሚገርመው በዚህ ጨዋታ የሶማሊያ ከ17 ዓመት በታች ቡድን ያልተጠበቀ ውጤት ጭምር አስመዝግቦ ነው ዛሬ ያሸነፈው። ከዚህ በመቀጠል የዋንጫው ስነ ስርዓት ወደ እናንተ ይደርሳል። የዋንጫ ሽልማት ስነ ስርዓት ከ1 እስከ 3 የወጡት እነማን ናቸው የሚለውንም ነገር አጠቃላይ እንደየደረጃቸው የሽልማት ፕሮግራም ይከናወናል።
I would like to add to that that Walta TV is the first TV in Ethiopia to have a Swahili language as a government TV. So we do appreciate and recognize the hard work of ዋልታ ቲቪ።
በስዋሂልኛ ቋንቋ ዋልታ ቴሌቪዥን ለመጀመሪያ ጊዜ እግር ኳስ ላይ በቀጥታ ስርጭት ያስተላለፈ የቴሌቪዥን ጣቢያ ስለመሆኑ ነበር።
Ni furaha tele kabisa uwanjani katika timu ya Nawafanaa kutoka nchi ya Somalia. Kama mnavyoona, wako tayari kabisa kuchukua kombe la kwanza kabisa la nchi ya Somalia ambayo imeshinda Sudani Kusini magoli au mabao 3 kwa goli 1. Sasa hivi kinachofuata ni kupewa kombe lao, na hizi mbio zilikuwa zimeandaliwa na CECAFA, lakini pia tunashukuru sana kwa nchi ya Ethiopia kuchukua nafasi hii kwa kuwa mwenyeji wa michuano hii kati ya watu vijana wa chini ya miaka 18. Zilikuwa ni timu kutoka hapa Ethiopia, Somalia, Burundi, Tanzania, Uganda na Sudani Kusini.
የ2022 ከ17 ዓመት በታች የሴካፋ ውድድር በኢትዮጵያ ምድር የተዘጋጀውን ስድስተኛውን ከ17 ዓመት በታች የሴካፋ ውድድር ሻምፒዮን ሶማሊያ፣ ሶማሊያ Under 17 ሴካፋ Championship። ኦ፣ የውድድሩ ኮከብ የሆኑ ተጫዋቾች ከአሰልጣኛቸው ጋር ደስታ አምባሳደራቸውን አቀፉ። ኦ፣ የሚገርም ነው። የሶማሊያ ከ17 ዓመት በታች ብሔራዊ ቡድን ከደጋፊዎቻቸው ከአምባሳደራቸው ጋር ደስታቸውን እየገለጹ ይገኛሉ። እንዴት ያለ አጋጣሚ ነው! የሚገርማችሁ ከነዚህ ተጫዋቾች መካከል ስድስቱ እዚሁ ቦሌ 24 ቀበሌ የሚገኙ ተጫዋቾች ናቸው። እነዚህን ተጫዋቾች ሰብስበው ከሀገራቸውም የተወሰኑ ተጫዋቾችን ሰብስበው ይህን ውድድር ሻምፒዮን ሆኗል ቢባል ማን ያምናል? እጅግ በጣም የሚገርም ጊዜን አሳልፏል። አሰልጣኛቸው እያለቀሰ ነው፣ እየተደሰተ ነው።
ይሄ በነገራችን ላይ በታሪክ ትልቁ የእግር ኳስ ስኬቷ የሶማሊያ ታዳጊ ብሔራዊ ቡድን ያስመዘገበው ነው። ሶማሊያ በእግር ኳስ ሳይሆን አብዛኛው ሕዝብ በጦርነት በአልሸባብ ጋር ተያይዞ የሚያውቃት ቡድኖች መካከል አንዷ ናት። ከዚህ አንጻር እንግዲህ ኑር መሐመድ አሚን ለዚህ ታሪካዊ ስኬት ትልቁን ቁልፍ ሚና የተጫወተው አሰልጣኝ ነው። በአሁኑ ሰዓትም እያለቀሰ ነው እየተመለከትን ያለ ነው። በግማሽ ፍጻሜ ጨዋታ እንደዚሁም የታንዛኒያ ብሔራዊ ቡድን ባሸነፉበት ጨዋታ ላይ በለቅሶ ነበር ደስታውን የገለጸው። ምናልባትም በመለያ ምት አሸንፈው ካለፉ በኋላ ይህንን ተከትሎ እንግዲህ በአሁኑ ሰዓት circle ሰርተው ነው እንግዲህ የሶማሊያ ታዳጊ ብሔራዊ ቡድን ደስታቸውን እየገለጹ የሚገኙት። ነገር ግን የደቡብ ሱዳን ታዳጊ ብሔራዊ ቡድን በጣም በጥሩ የደቡብ ሱዳን ታዳጊ ብሔራዊ ቡድንም ቢሆን በጥሩ ግስጋሴው ነው እስከ ፍጻሜ ደርሶ በዛሬው ዕለት በሶማሊያ ታዳጊ ብሔራዊ ቡድን ሽንፈት ያስተናገደው። በነገራችን ላይ እነዚህ ሁለቱም ቡድኖች ሳይጠበቁ ነው። የምስራቅ አፍሪካ ኢትዮጵያ ጎረቤት ናቸው። ኢትዮጵያ ግን አስተናጋጅ ሁና በሜዳዋና በደጋፊዋ ፊት ሁለቱንም የምድብ ጨዋታ ተሸንፋ በጊዜ ከውድድሩ መሰናበቷን እናስታውሳለን። ከዚህ አንጻር ደቡብ ሱዳኖችና ሁለቱም ቡድኖች በነገራችን ላይ የምስራቅ አፍሪካ ቀጠናን ወክለው አልጄሪያ ላይ ለሚደረገው ከ17 ዓመት በታች